ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ አጃይብ በሚያሰኝ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe፣ ይህንን ቪዲዮ ደግሞ like፣ share እያደረጋችሁ የዚህ ቤተሰብ ሁኑ እላችኋለሁ። ወደ ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም እርሷ ባትመጣ። አብን አናየውም፣ ወልድንም አንመለከተውም።
ይፍቱ አባታችን፣ አዎ አሁን ይፍቱ። እግዚአብሔርን ክዶ ሕዝቡ አይሁን ከንቱ። ኢየሱስ እንዳለው ወደ እርሱ ይሂዱ፣ በቃ ይተዋቸው። መንገድ እውነት ሕይወት ይሁን መታያቸው። እግዚኦ እርሶ የሚናገሩት ምን ያለ መዓት ነው! ያለ የነበረ አልፋና ኦሜጋ እግዚአብሔርን ክደው አጽናኝ መንፈስ ቅዱስ በማርያም አልመጣም፣ በእግዚአብሔር ቃል እንጂ በሰው አንመራም። ትውልድ ሆይ ዝም አትበል፣ ለወንጌል ተነሳ። ልጁን የሰዋልን እግዚአብሔር ይወሳ። ከፈጠረው ፍጡር ክብሩን ካሳነሱ ከሮም ወታደሮች በምን ተናነሱ? ጠጥቶ አለመርካት ለብሶ እንደመራቆት መራብ እየበሉ እንዲህ ነው የሚሆነው ስንወጣ ከቃሉ። ከኔ ከትንሿ ልጆ ይድረሶ መልእክቴ፣ በክህደት አስረዋል ህዝቡን ይፍቱ አባቴ።
ማርያም የሁሉ ነገር መሰረት ናት። ማርያም ከሌለች ኢየሱስ የለም። ኢየሱስ ከሌለ ስላሴ የለም። ስላሴ ከሌለ እግዚአብሔር የለም። እግዚአብሔር ከሌለ ምንም ነገር የለም። ስለዚህ ማርያም የሁሉ ነገር መሰረት ናት። No አይደለም፣ የማርያም እናት፣ ምክንያቱም ማርያም ራሱ ያለችው እናቷ ስላለች ነው። ስለዚህ የማርያም እናት የሁሉ ነገር፣ okay፣ የማርያም የእናቷ እናት አይደል? እናቷ አሃ፣ እንደዚህ እያለ ስንሄድ የምናገኘው ሔዋንን ነው። ስለዚህ የፍጥረት ሁሉ መሰረት ሔዋን ናት። አይደለችም። ሔዋን የተገኘችው ከአዳም በወጣ አጥንት ነው። ስለዚህ አዳም ነው የፍጥረት ሁሉ መሰረት፣ የሁሉ ነገር መገኛ አዳም። አዳም ደግሞ የተገኘው ከአፈር ነው። ስለዚህ አፈር ነው የፍጥረት ሁሉ መገኛ። አፈርን ደግሞ የፈጠረው እግዚአብሔር ነው። ስለዚህ የሁሉ ነገር መገኛ እግዚአብሔር ነው ማለት ነው። አይገርማችሁም? መሰረት ከግማሽ አይጀምርም።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ። ግን ዲያቆን ለመሆን ምስጢር ማየት የሚባል ነገር አለ። ቤተልሔም የሚባል ቤት ደግሞ አለ። ዛፎችም ብዙ አሉ ዙሪያውን። ሰው ዝም ብሎ የሚቀርበው አይነት ቤት አይደለም። ክህነት የምንቀበል ተማሪዎች ተዘጋጀን ማለት ነው ተነግሮን። ሁለት ቀሳውስት፣ ሶስት ዲያቆናት ያዙኝና እጄን ሄድን ማለት ነው። አጥሩ በር ጋር ስንደርስ በሩ ክፍት ነው። የአጥሩ በር ክፍት ነው። ተፈሥሒ ኦ ቤተልሔም ድገም አሉኝ። ጀመርኩት ማለት ነው። ተፈሥሒ ኦ ቤተልሔም ብዬ መድገም ጀመርኩ። ሳም አሉኝ ደግሞ ይሄ ደፉን የቤቱን ደፍ ሳምኩ። እሳት አለ፣ ምድጃ አለ፣ ትልቅ ምድጃ። ተሻገር አሉኝ በእሳቱ በአንደኛው ምድጃ ውስጥ። ትንሽ ቆይቶ ጎበዝ ተዋረድን አለ። ደነገጥኩ። ጽላቱ መንበር ላይ የለም። በግምጃ የተጠቀለለ ነገር አወጡ። ደብተራ ቸርነት እንደገና መጣ። እንደዚህ አየውን። አይ መምህሩ አይሆንም አይሆንም አለ። እግዚአብሔር የምትባል ካለህ መንገዱ ሌላ ነው የምትል ከሆነ አሳየኛ ብዬ መሬቱን በጥፊ ከመታወቅ የሚያልፈውን የእርሱ ፍቅር የማያየው የማያውቀው ስለማይዳስሰው ስለማይቀምሰው ስለማያየው እኔ ግን በውስጤ ስለሚኖር አብሮኝ ስለሚሆን የማውቀው እኔ ግን የማውቀው that's the Holy Spirit።
አይ እኔ መጸለይ ያለብኝ ከሌሊቱ 8 ሰዓት ተነስቼ ሌሊት እስከ 12 ሰዓት ብጸልይ 4 ሰዓት በመንፈስ ቅዱስ እሞላለሁ ብዬ አመንኩኝ። የአጎቴ ልጅ church የሚወስደኝ ኦርቶዶክስ church እዚህ ተኝቷል። እኔ እዚህ ተኝቻለሁ። ከዛ በኋላ ልክ 8 ሰዓት ሲሆንልህ ምን እንደው አላውቅም፣ ቀሰቀሰኝ። አልጋ ውስጥ ነኝ። ለምን ተነሳው አልኩ። Very unusual። ምንድን ነው የተነሳውበት ምክንያት? ትዝ አለኝ። አይ እዚህ አልጋ ውስጥ ሆኜ ልጸልይ አልኩ። ጌታ ኢየሱስ ሆይ እባክህን በመንፈስ ቅዱስ ሙላኝና በልሳን አናግረኝ አልኩ። ወዲያውኑ ሁሉ ነገር ተለዋወጠ። ጣራው የት እንዲሄድ አላቅም። እኔ ball of fire እንደዚህ ትልቅ የብርሃን ኳስ የሚመስል ሰማይ ተከፈተ። ወደ ታች ቀስ እያለ ይወርዳል። ተገርሜ ተንጋልዬ እንደተኛው ነኝ፣ አይኔ እንደተገለጠ ነው እያልኩ ስል እኛ የተኛንበት መኝታ ቤት ውስጥ ሲገባ ሙሉ ለሙሉ የሰው አካል ለበሰ። በፊቱ ላይ ያለ ብርሃን፣ የፀጉሩ ነጭ መሆን እንዲህ አየኝ፣ በቃ ተመለከተኝ። ያን ጊዜ በመንፈስ ቅዱስ ተሞላሁና ተንፈራፈርኩ። ከላይ እስከ ታች ድረስ አላበኝ። በጣም ከብርሃኑ የተነሳ ቤት ውስጥ ያለው ፈርኒቸር እንኳን አየው ነበር። ተኝቷል እሱ። ከዛ በኋላ በመጣበት ሁኔታ ቀስ እያለ ሲሄድ ወደ ሰማይ ከኛ አልፎ ጣራውን አልፎ ሲሄድ ከዋክብት ውስጥ ሲገባ የብርሃን ኳስ ተለወጠና ገባ። That is it። በቃ የህይወቴ ታሪክ ሁሉ የተለወጠው ያለታ ነው።
በስንዴ የመጣ ሃይማኖት ይሉናል። በስንዴ የመጣ ሃይማኖት ይሉናል። በዘይት የመጣ ሃይማኖት ይሉናል። በዘይት የመጣ ሃይማኖት ይሉናል። በሳልቫጅ ምምጣ ዋናው መምጣቱ ነው፣ ህይወት አገኝተናል። በሳልቫጅ ምምጣ ዋናው መምጣቱ ነው፣ ህይወት አገኝተናል። ከስራት ፈቶናል። ሙሴን የሚከተል ካንያን ይገባል። ሙሴን የሚከተል ካንያን ይገባል። ኢያሱን የሚከተል ካንያን ይገባል። ኢያሱን የሚከተል ካንያን ይገባል። ከኢየሱስ ጋር የሚሆን በአብ ቀኝ ይሆናል። ከኢየሱስ ጋር የሚሆን በአብ ቀኝ ይሆናል። ከሲኦል ያመልጣል፣ ከሞትም ያመልጣል። ኢየሱስ ያድናል።
ክቡራትና ክቡራን መንገደኞቻችን፣ በእምነት አየር መንገድ ለመጓዝ እንኳን በደህና መጣችሁ። በጉዟችን ወቅት መወሰድ ስለሚገባቸው ጥንቃቄዎች የምናደርገውን ገለጻ እንድትከታተሉን በአክብሮት እንጠይቃለን። ጉዟችን መነሻውን ከመስቀሉ ስር ያደረገ ሲሆን መድረሻው በአብ ቀኝ ነው። በመንገዳችን የሚኖረው የአየር ሁኔታ እጅግ በጣም ጥሩ ነው። አልፎ አልፎ መንገጫገጭ ሊያጋጥም ይችላል። ስለሆነም የጸሎት ቀበቷችሁን እንደታጠቃችሁ እንድትቆዩ የዚህ አውሮፕላን ዋና አብራሪ ካፒቴን ኤልሻዳይ አስታውቀዋል። የአደጋ ጊዜ መውጫ አማራጭ በሮች የሉንም። በሩ መንገዱ አንድ ነው። የበራውን የዓለም ብርሃን ይከተሉ። እንደ አስፈላጊነቱ የሰላም አለቃ ማዕበልና ወጀቡ ጸጥ እንዲሉ ያዛል፣ ይታዘዙታል። በመንገዳችን ሁሉ የእግዚአብሔር ቸርነት፣ ምሕረት፣ ታማኝነት፣ ፍቅር፣ ይቅር ባይነት ሁል ጊዜ ይከተሉናል። መላእክቱ በዙሪያችን ይሰፍራሉ። በዚህ ጉዞ ላይ ስለ ምግብና መጠጥ አይጨነቁ። የሕይወት እንጀራ በነጻ ተዘጋጅቶሎታል። አውሮፕላኑ ይጠለፋል፣ technical ችግር ያጋጥመዋል ብለው በፍጹም እንዳይሰጉ። እርስዎም ቤተሰቦም በሰላም ይደርሳሉ። የታመኑት ታማኝ አምላክ ነውና። ለበለጠ መረጃ መጽሐፍ ቅዱስን ዕለት ዕለት ያንብቡ። ለጥያቄው ሁሉ መንፈስ ቅዱስ መልስ ይሰጦታል። ኢየሱስ ክርስቶስ ከዘላለም ሞት ያድናል። መልካም ጉዞ።
ቤተሰቦች፣ የዛሬው ቪዲዮአችን ይህንን ይመስላል። ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰቡን በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። ተባረኩ።